ሰላም ሰላም፣ ጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላም ምሕረትና ቸርነት ከሁላችሁ ጋር ይሁን እያልኩ እንዴት ናችሁ እንደምን አላችሁ ልል እወዳለሁ። ብዙ ጊዜ ሆነን ወደ social media መምጣትና የተለያዩ ትምህርቶችን ማቅረብ፣ ጥያቄዎችን መመለስ፣ የእግዚአብሔርን ቃል ማካፈል አልቻልኩም። አሞኝ ነበር። በዛም ምክንያት ብዙ እንትን መሳተፍ አልቻልኩም፣ ብዙም ማገልገል አልቻልኩም። ዛሬ ግን መቼም ይሻለኛል፣ እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ቃል ላካፍላችሁ በዚህ ቀርቤያለሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 2 ነው። ይህ እንግሊዘኛ ፕሮግራም አቅርቤዋለሁኝ። ነገር ግን ይህን ፕሮግራም ደግሞም የሰማሁት ያደመጥኩት በቲክቶክ ላይ ነው። አንድ ፓስተር የነበረ እና ሌሎች የመጽሐፍ ቅዱስ ምሁራን ነበርን ይላሉ። ኢየሱስ ክርስቶስ የተሳሳተው፣ ኢየሱስ የተናገረው ያልተፈጸመ ትንቢት መጽሐፍ ቅዱስ ውሸት ነው ይላሉ። እና ዛሬ ያንን መልስ በእንግሊዘኛ ሰጥቼበታለሁ። አሁን ከእናንተ ጋር አማርኛውን ያስተምራችኋል ብዬ ስላመንኩ ይዤው ቀርቤያለሁ። ይህም የሚገኘው የማቴዎስ ወንጌል ምዕራፍ 24 ነው። እንደዚህ 24 ቁጥር 2 ነው። እርሱም በደብረ ዘይት ተቀምጦ ሳለ no፣ እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ስለዚህ ይህ ከአልፈረሰም ብሎ ሳይፈርስ አይቀርም ብሎ የተናገረው ኢየሱስ ክርስቶስ ስህተት ነው። ምክንያቱም ድንጋዩ እስካሁን ድረስ ኢየሩሳሌም ብትሄዱ አለ ነው የሚለው። ኢየሩሳሌም ብትሄዱ ድንጋዩን እናገኛለን ይላል። እስቲ እንየው ድንጋዩን። Temple of Jerusalem. Okay, the wall, the wall, the wall. ይኸው ድንጋዩ አለ። ይኸው የተሰበሰቡበት Western Wall ተብሎ የሚጠራው አለ። Temple of Jerusalem፣ የኢየሩሳሌም temple አይሁዶች መጥተው እየሳሙበት፣ ይሄው ሙስሊሞች በላዩ ሰርተውት በታች ያለው በሙሉ ቤተ መቅደሱ ነው። ስለዚህ ኢየሱስ የተናገረው ትክክል አይደለም፣ ስህተት ነው። እኛ ፓስተሮች ነበርን፣ አሁን ግን ይሄ ትክክል አለመሆኑን ተረድተናል። ምክንያቱም ብዙ ድንጋዮች አሉና ይሉናል ይላሉ። እንዴት ታዩታላችሁ? እንዴት እናየዋለን? የሚል ነው እንግዲህ ሐሳቤ። ክርስቲያኖች እናንተንም ይጠቅማል ብዬ ነው ያቀረብኩት። ይህንን ሐሳብ ምንድን ነው እስቲ እንትን እንበል፣ እንመርምረው፣ እንፈትሸው፣ እንየው። ምንድን ነው የሚናገረው? ጌታ ኢየሱስ ክርስቶስ እዚህ ላይ የሚናገረው በ Western Wall ወይም በምዕራብ በኩል ያለው እንትን የቤተ መቅደሱ ድንጋይ አይፈርስም ወይ ነው ወይ የሚለው? የቱ ድንጋይ? ምክንያቱም ይሄ ድንጋይ የዛ ነው ያሉት። ቁጥር 1ን ስናነበው ኢየሱስም ከመቅደሱ ወጥቶ ሄደ ይላል። ኢየሱስም ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። አማርኛው ችግር አለበት። አማርኛው ችግር አለበት። ለማንኛውም ዛሬ የምናየው ይህ ኢየሱስ የሚናገረው ስለምንድን ነው? ምንድን ነው?
እንግዲህ ሀሳቡን እንትን ለማለት ChatGPT ን ጠየቅኳትኝ። ChatGPT ጥያቄ አቀረብኩኝ። Is Matthew 24:2፣ የማቴዎስ 24:2፣ unfulfilled or a false prophecy by Jesus? ኢየሱስ በሐሰት የተናገረው ትንቢት ነው ወይ? እስኪ መልስልኝ ChatGPT አልኩና ጥቅሱን ሰጠሁት። ChatGPT ምን መልሶ ምን አለኝ? Matthew 24:2 is not considered a false prophecy by most scholars and theologians. በብዙ የመጽሐፍ ቅዱስ አስተማሪዎችና ስነ መለኮት አስተማሪዎች ይህ እንትን ነው፣ ያልተሟላ ያልተፈጸመ ትንቢት ነው ብለው አያምኑም። ብዙዎቹ ይሄ ተፈጽሟል ብለው ነው የሚያምኑት። As it is commonly understood to have been fulfilled in AD 70፣ በ70 ዓመተ ምህረት ቤተ መቅደሱ ሲፈርስ ማለት ነው። በዛን ጊዜ እንደተፈጸመ ነው ብዙ አስተማሪዎች እንትኑ የሚያምኑት በ70 ዓመተ ምህረት። እሺ፣ ታዲያ በ70 ዓመተ ምህረት ምን ሆነ የሚለውን መልስ እዛው ChatGPT ይጨምርልናል። When the Romans destroyed the temple in Jerusalem፣ ይህም ሮማውያን በኢየሩሳሌም ያለውን ቤተ ክርስቲያን እንትን ቤተ መቅደስ ሲደመስሱት፣ ሲያጠፉት፣ during this event፣ በዛም ወቅት፣ known as the siege of Jerusalem፣ ኢየሩሳሌም የተከበበችበት፣ Roman forces under Titus፣ ቲተስ ተብሎ በሚጠራው መሪ የሮማ እንትኖች sacked the city፣ ከተማዋን እንትን አረጓት፣ ወረሯት። And the temple was burned and dismantled፣ ቤተ መቅደሱም ተቃጠለ፣ ፍርስራሽም ወጣ፣ ፍርስርስም አለ። According to historical accounts፣ እንደ ታሪካውያን ገለጻዎች፣ the temple was so thoroughly destroyed፣ ሙሉ በሙሉ ተደምስሶ ነበር፣ that the stones were literally overturned in the process of the Roman extracting gold from the temple ruins. ሮማውያን ከቤተ መቅደሱ ያለውን ወርቅ ለመሰብሰብ እንኳን በሞከሩበት ጊዜ አንድም ማግኘት አልቻሉም ነበር። ለምን? ሙሉ በሙሉ ተደምስሶ ነበር ይላናል ChatGPT። ሌላ ምን ይላል? Some suggest፣ አንዳንዶች ግን እንትን ይላሉ ይላል፣ that since a few stones from the temple complex remains in place፣ በቤተ መቅደሱ ላይ ያለው ድንጋይ አሁንም ያለ ስለሆነ ይህ ነገር አልተፈጸመም ብለው ያምናሉ። As Western Wall፣ የምዕራቡ እንትን ግድግዳ ያለው አሁን ያሳየኋችሁ ማለት ነው። The prophecy is unfulfilled፣ አልተሟላም ብለው ይላሉ። However, the structures are generally not considered part of the temple። ነገር ግን ያ የቤተ መቅደሱ ዋና ክፍል ተብሎ አይጠራም። ምክንያቱም መቅደስ ውስጥ ያለውና ግድግዳውን ለምሳሌ ራእይ 11 ላይ ሄዳችሁ ስታዩት ለካ የተባለው ውጩን ተወው፣ ግድግዳውን ተወው፣ ውስጡን ለካ ብሎ ይለዋል። እና ውስጥ temple ቤተ መቅደሱ ያለው ውስጡ ነው ብሎ ነው የሚለው። እና አሁን እዚህ ላይ እኔ የምጠይቃችሁ ስለምንድን ነው የሚናገረው? ChatGPT ያለው ትክክል ነው? ትክክል ነው ብላችሁ ነው የምትሉት? እነዚህ ስነ መለኮቶች የሚሉት በ70 ዓመተ ምህረት ነው ይሄ የሚያወራው፣ በ70 ዓመተ ምህረት ስለሆነው ነው የሚናገረው። ጌታ ኢየሱስ ክርስቶስ ትንቢቱን የተናገረው ስለ በ70 ዓመተ ምህረት ስለተደረገው ነው። ያን ትንቢት ነው እንትን ያለው በ70 ዓመት፣ በ30 ዓመቱ ማለት ምናምን በ30 ምናምን ዓመቱ ነው ያ ትንቢት የተፈጸመው ነው ወይስ ምንድን ነው የሚናገረው የሚለውን ነው የምናየው። ስለዚህ እኔ እንደተረዳሁት እንደተማርኩት ከመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የሚናገረው ስለዛ ድንጋይ እንዲያውም ስለ ቤተ መቅደሱም ድንጋይ አይደለም፣ አይደለም፣ አይደለም። ምክንያቱም ያን ቤተ መቅደስ ዋና የተመለከትነው እንደሆነ ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ የቤተ መቅደሱ መጋረጃ ተቀደደ። ከዛ ወዲያ ምንም ዋጋ የለው። ስለዛ ኢየሱስ የሚናገርበት እዛ በኋላ ድንጋዩ ምን በሉት የቀረው ይቅር፣ ስለዛ አይደለም ጌታ የሚናገረው አይደለም። ታዲያ ስለምንድን ነው? ጌታ ያስተማረኝን አካፍላችኋለሁ። ታዲያ ስለምንድን ነው ያልን እንደሆነ ወደ point ኡ እንሂድ። ወደ ማቴዎስ 24 እንሂድ። ትንሽ እንግሊዝ አማርኛው ችግር አለበት። እዚህ ላይ ቁጥር 1 ላይ በተለይ ችግር አለበት። ምንድን ነው የሚለው? ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የቤተ መቅደሱን ግቦች ሊያሳዩት ቀረቡ ይላል። እንግሊዘኛውና ግሪኩ እንደዛ አይደለም የሚለው። እዚህ ላይ አመጣሁትና የ16 11ዱ ማቴዎስ 24 2 እንዲህ ይላል። And Jesus, okay, and Jesus went out። አያችሁ፣ Jesus went out፣ ከቤተ መቅደሱ ወጣ። Jesus went out፣ ከቤተ መቅደሱ ወጥቶ ሄደ፣ ወጣ። And departed from the temple፣ ከመቅደሱም ወጥቶ ሄደ። ወጣ፣ ወጥቶ ወጣ፣ ከቤተ መቅደሱም ወጣ ይላል። ምክንያቱም እግዚአብሔር ደግሞ ሲናገር ነገር አለው። ዝም ብሎ አይደለም የሚናገር። አማርኛው የመጀመሪያውን ብቻ ለምን ደጋገመው ብሎ ነው አማርኛው አሳጥሮልናል ማለት ነው። በእግዚአብሔር ቃል እንደዛ ማድረግ አንችልም። And Jesus went out፣ ኢየሱስም ወጣ። From where? From the temple፣ ከቤተ መቅደሱ። And departed from the temple፣ ከቤተ መቅደሱም ርቆ ሄደ። Depart አረገ፣ ርቆ ሄደ። ለምንድን ነው እግዚአብሔር የሚናገረው? ይሄ ለምንድን ነው እግዚአብሔር ደግሞ አስጠንቅቆ የሚነግረን? ለምንድን ነው? ለምንድን ነው? ይህንን መጀመሪያ ወደ ታች ሄደን ጥቅስ ሁለተኛውን ጥቅስ ከመናገራችን በፊት ከዛ በፊት የመጀመሪያውን ማስተዋል መረዳት አለብን። ምን ለማለት ፈልጎ ነው? እግዚአብሔር ምንድን ነው የሚለው? ኢየሱስ ቤተ መቅደሱን ጥሎ ወጣ፣ ሄደ፣ ጥሎት ሄደ ሲል ወደፊት ሊመጣ ያለውን ነው የሚናገረው። ይህን የምድራዊውን temple ቤተ መቅደስ ጥሎት ሲሄድ፣ ጥሎት ሲሄድና እንትን ሲል ሊመጣ ወደፊት ያለውን ቤተ መቅደስ፣ ዋናውን ቤተ መቅደስ ኢየሱስ ጥሎ የሚሄድበት ጊዜ ስላለ ነው። ስለዚህ ወደ ታች ስንሄድ ቁጥር 2 ቁጥር ስለ ሰባተኛው ስለ 70 ዓመት እንደማይናገር ከዛ ሌላ የተለየ ነገር እንደሚናገር ለመረዳት ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? የዓለም መጨረሻ። ስለዚህ ኢየሱስ የሚናገረው ስለ ዓለም መጨረሻ ነው እንጂ ስለ በዛን ወቅት ስለነበረው በመጨረሻ ጊዜ ስለሚሆነው ነው። እንደው ወደ ታች ስታነቡም ከዛም በኋላ ሕዝብ በሕዝብ ላይ ራብና ቸነፈር ይሆናል፣ ሐሰተኞች ነቢያት፣ ሐሰተኞች ምኖች እንደዚህ ይላሉ፣ ሐሰተኛ አስተማሪዎች፣ መከራ ስደት ይሆናል፣ በዳንኤል የተነገረው ይፈጸማል፣ ለእርጉዞችና ለሚያጠቡ ወዮላቸው ምናምን እያለ ቢቀጥላል ጌታ ቢቀጥላል። ስለዚህ ጌታ እዚህ ላይ ምንድን ነው የሚናገረው ያልን እንደሆን ስለ በዛን ወቅት ስለነበረው መቅደስ ቤተ መቅደስ ሳይሆን ስለ እኛ ነው። ስለ እኛ ነው። ስለ አንተና እኔ ነው። በመጨረሻው ምክንያቱም ያ ቤተ መቅደስ ተቀዷል፣ መጋረጃው ተቀዷል፣ ስራውን ጨርሷል። ስለ እነዛ ድንጋዮች እግዚአብሔር አይጠቀምባቸውም። ነገር ግን ሌሎች ድንጋዮች አሉ። እነማን ናቸው? ያንን ለማየት ነው። አንደኛ ጴጥሮስ እንዲህ ይላል፣ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትም ቅናትንም ሐሴትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። በሰውም ወደ ተጣለ በእግዚአብሔር ግን ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። የእግዚአብሔር ቤተ መቅደስ ዋናው ድንጋይ ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር ቤተ መቅደስ የማዕዘኑ ድንጋይ ማን ነው? ኢየሱስ ክርስቶስ ነው። እሺ፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ እናንተም ደግሞ ምንድን ሆናችሁ? እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። የእግዚአብሔር ቤት ለመሆን የእግዚአብሔር ቤት የተሰራው በእናንተ ነው። ዋናው ድንጋይ ኢየሱስ ሲሆን፣ የማዕዘኑ ራስ ድንጋይ ኢየሱስ ሲሆን፣ እናንተ በዛ ተሳትፋችሁ በውስጥ ጋብታችሁ ለቤተ መቅደሱ መሰራት ዋና እንትን ናችሁ። እናንተም ክፍል ናችሁ። የእግዚአብሔር ቤተ መቅደስ ክፍል ናችሁ። በመጽሐፍ እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። ስለዚህ ኢየሱስ ዋናው ድንጋይ ነው። እኛ ደግሞ ቤተ መቅደሱን ለመስራት የሆን ሕያዋን ድንጋዮች እንደሆን መጽሐፍ ይነግረናል። መጽሐፍ ይነግረናል። ብዙ ቦታ ላይ እናገኘዋል። ብዙ ቦታ ላይ እናገኘዋል። ጳውሎስም እንደዚህ ይናገራል። ማንም በእርሱ ላይ በእሳት ስለሚቀልጥ ስለ ቤተ መቅደሱ ነው። ይህን አንብቡት። አንደኛ ቆሮንጦስ ምዕራፍ 3 ላይ ከፍ ያለውን አንብቡት። በብዛት ነው ስለ ህንፃው ነው የሚናገረው። በድንጋይ ላይ በምን ላይ ይላል። ቀጥሎ 15 ላይ ያለውን የማንም ስራ የተቃጠለበት ሊሆን ይጎዳበታል። እሺ 16 የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርም መንፈስ እንደሚኖርባችሁ አታውቁምን? እኛ የእግዚአብሔር ቤተ መቅደስ ነን። እኛ ነን የእግዚአብሔር ቤተ መቅደሶች። ስለዚህ ገመና የሚናገረው ጌታ ኢየሱስ በመጨረሻው ዘመን ብዙዎች እንደሚሳሳቱ፣ ሰይጣን እንደሚያታልላቸው። ዛሬ እኮ የቤተ ክርስቲያን ስርዓት ሁሉ የፈረሰበት ነው። ሴቷ ፓስተር ናት፣ እንደፈለገው ነው እንትን የሚለው። ፓስተሩ አግብቶ ፈቶ እንትን ይሆናል፣ ምን ይላል፣ እንደፈለገው። ነቢያት ምድርን ሞልተዋታል፣ እንደፈለገው። ዛሬ ያለንበት እና የውድቀት ዘመን ነው አሁን ያለ። ለዚህ ነው ጌታ ኢየሱስ ሲናገር እነሆ የሰው ልጅ በሚመጣበት ጊዜ በእውነት እምነት ያገኝ ይሆንን ይላል። እውነት እምነት ይጠፋል። በስጋ ነው የምንመላለሰው፣ በሰው አስተምሮ ነው እንትን የምንለው። ብዙዎች ይወድቃሉ። ራእይን አንብቡት። ለምንድን ነው ራእይን ማታነቡት? ስለሚያስፈራ ነው። ለምን? መጨረሻው ዘመን ስለሚሆነው ነገር ቁልጭ አድርጎ ስለሚያስቀምጥ ነው። አውሬው ብዙዎችን ስለሚወጣቸው ነው። በሐሰተኛ ሃይማኖት፣ በሐሰተኛ አስተምሮት፣ በሐሰተኛ ስርዓት፣ በሐሰተኛ ወግ፣ በሐሰተኛ ሁለንተናው ከእግዚአብሔር ስርዓትና ወግ የወጣ ስርዓት እየሆነ ብዙዎች በአውሬው እየተበሉ ነው ያሉ። ሰይጣን እየፈነቃቀለ ከቤተ መቅደሱ እያወጣቸው ያለ እጅግ ብዙዎች ናቸው። ዮሐንስ ራእይ ምዕራፍ 11ን አንብቡት። በድናቸው በተቀደሰችው ከተማ ጌታቸው በተሰቀለባት በዛ ይወድቃል፣ መሳቂያ መሳለቂያ ይሆናል። ስለዚህ ክርስቲያን ሆይ መጠንቀቅ አለብን። ድንጋዮችን የነዛን ድንጋዮች እያየ ፓስተር ነኝ ይላል። ኢየሩሳሌም ድንጋይ አለ እንዳለ ነው። አሃ ወድቀሃል አንተ።
ወድቀሃል አንተ። እንዲህ ይገርማል እኮ፣ አሻግሮ እያየ በራሱ ላይ እየተቃጠለ የሌላው ቤት ሲቃጠል ያያል፣ ሌላውን ያያል። የምድሩን ምናምንቴውን ምንም ዋጋ የሌለውን እያየ ራሱ ይቃጠላል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። የተጠራንበት ለዛ ነው። እግዚአብሔር እኛን የጠራበት። ኤፌሶን ላይ ሂዱና አንብቡት። ወደ ኤፌሶን ሰዎች ላይ ምዕራፍ 2 ላይ ሄዳችሁ ማየት ትችላላችሁ። ስለ በዚህ ቤተ መቅደስ እርግጥ አድርጎ ይናገራል። ወገኖች እኛ ነን፣ እኛ ነን። ዛሬ በሐሰተኛ እንትን እየወደቀ ያለው፣ ከእግዚአብሔር ቤተ መቅደስ እየተፈነቀለ በሰይጣን እንትን እየወደቀ ያለው በዕለት በዕለት ክርስቲያን ተብዬው ነው። ክርስቲያኑ ስርዓትና ወግ አጧል። ስለዚህ እንጠንቀቅ። እኛን ነው የሚናገረው። በሐሰተኛ ነቢያት አንብቡት፣ 24ን በደንብ አድርጋችሁ አንብቡት፣ አንብቡት 24። ሐሰተኛ ነቢያቶች፣ ሐሰተኛ እንትኖች፣ ሐሰተኞች ብዙዎች ብዙዎችን ያስታሉ፣ ብዙዎችን ያጠፋሉ። ረሃብ፣ ቸነፈር፣ ክፋት፣ ተንኮል፣ ጦርነት ይበዛል ነው። ስለዚህ አይደለም፣ ስለ ምድራዊ temple አይደለም፣ ቤተ መቅደስ አይደለም፣ ስለ እናንተና እኔ ነው። ጌታ ኢየሱስ ክርስቶስ እያስጠነቀቀን ነው። ሰሚ ጆሮ ያለው ቢኖር ይስማ። አሁን ያለንበት ጦርነትና የመንፈሳዊ ጦርነት፣ አሁን ያለንበት መታለል በጣም ወሰን የለውም። በጣም ወሰን የለውም። ሰው ሁሉ ለክፋትና ለአመፃ ተሰጥቷል። ክርስቲያንን እያልን እኛም ወድቀን እንዳንቀር ራሳችን ልንጠነቀቅ ያስፈልጋል። የሚያስጨንቅ ዘመን አሁን ነው ያለው። አብያተ ክርስቲያናት homosexual gay ዎችን እነሱ አገልጋይ መሆን አለባቸው እያለ ሲያስቀምጥ ታዲያ ክርስቲያን እንዴት ብሎ ይኖራል? የጭንቀት ዘመን አሁን ነው። የጥፋት ዘመን አሁን ነው። የመውደቅ ዘመን አሁን ነው። ስለዚህ መጠንቀቅ ያለብን ወገኖች መጠንቀቅ አለብን። ሰይጣን ቃሉን እያጣመመ የእግዚአብሔርን ቃል ዋጋ እያሳጣ በገንዘቡም በምኑም ሁሉ ነገር ግራ መጋባት በነገሰበት ጊዜ በእንደዚህ አይነት ወቅት ነው መቆም በቃሉ ላይ ጸንቶ የሚቆሙ ጌታ ኢየሱስ የሚፈልገው። በቃሉ ጸንተው የሚቆሙ፣ በቃሉ የሚገቡ፣ በቃሉ የሚወጡ፣ የማንንም ነቢይ የማይፈልጉ፣ የማንንም የሐሰተኛ አስተማሪ የማይፈልጉ፣ ጌታ ሆይ አንተ አስተምረኝ፣ አንተ ምራኝ፣ አንተ ተቆጣጠረኝ፣ ጌታ ሆይ እስከ መጨረሻው ሎጥን ከሰዶም ሎጥንና ቤተሰቦችን ከሰዶም እጆቻቸውን ይዘህ እንደጎተት እኛንም ጎትተን እኛንም አውጣን ወደ ተስፋይቱ ምድር አስገባን ብለን ጸንተን የምንቃትትበትና የምንጸልይበት የቃሉን እውነት የምንፈልግበት ዘመን ነው መሆን ያለበት። ስለዚህ ብዙዎች ከሕያው ቤተ መቅደስ እየተፈነቀሉ እየተጣሉ ነው ያሉ። በቲክቶክ እየወደቁ ነው ያሉ። በሬዲዮ በምንም በትምህርት ቤት በቴሌቪዥን በኮምፒውተር በተለያየ ሁኔታ ብዙዎች እየወደቁ ነው ያሉ። ብዙዎች ልባቸው ቀዝቅዟል፣ ቀዝቅዟል። እንቅልፍ እንቅልፍ ብሏቸዋል። እንደነዛ ሰነፍ ሴቶች ደናግልቶች። ወገኖች ተነሱ፣ ቁሙ፣ እንራመድ። እርስ በራሳችን እየጸለይን አንዱ ለራሳችን እየጸለይን አንዱ ለሌላው እንትን እየቃተትን እጆቻችን ተያይዘን ወደ ላይ እንድንወጣ ወደ ክብር አምላክ እንድንቀርብ ጥሬን አቀርብላችኋል። የሚሆናችሁን ጓደኛ፣ እህት፣ ወንድም ፈልጉ። ቤተ ክርስቲያን እንኳን ማመን ማንችልበት ደረጃ ደርሰናል። ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ ላይ አንሱ ነው የተባለ። ወደ ቤተ ክርስቲያን፣ ወደ ፓስተር፣ ወደ ምንም አለ ወደ ላይ ነው። አይኖቻቸው የጻድቅ አይኖቹ በራሱ ላይ ናቸው ተብሎ እንደተጻፈ በላይ ኢየሱስን ተስፋ አድርገን ኢየሱስን እያየን ወደፊት ልንራመድ የተገባን እንደሆነ ላሳስባችሁ እወዳለሁ። ጌታ ኢየሱስ ይባርካችሁ። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።